መንግስት በዝቅተኛ የኑሮ ደረጃ የሚገኙ ዜጎችን ሸክም ለማቃለል በድጎማ የሚያቀርባቸው እንደ ዘይት፣ ስኳርና ዱቄት የመሳሰሉ የፍጆታ ምርቶች ለተፈለገው ዓላማ ሳይውሉ ይልቁንም ለጥቂቶች የሀብት ማካበቻ በመሆን ዛሬም የቅሬታ ምንጭ ናቸው። የሸማቾች ማህበር አባል እንደሆነ የሚናገረው በስልጤ ዞን የወራቤ ከተማ ነዋሪው በድሩ ባርጌቾም ዘይትና ስኳር በኩፖን ሲጠቀም ቢቆይም ከቅርብ ወራት ወዲህ ግን እነዚህ የፍጆታ ምርቶች ዘግይተው ነው የሚመጡት፣ መጠናቸውም በእጅጉ አንሶ ነው የሚደርሰን የሚል ቅሬታም ያነሳል።
ሶስት የተባለው ሁለት ነው የተሰጠ ያለው። አምስት ከሆነ ሶስት ነው የተሰጠ ያለው። የመጣ ሰዓት ሁሉም እየተጠቀም አይደለም። 2 ወር የሚቆይበት ጊዜ አለ። ከዛም በላይ የሚሆንበት ጊዜ አለ። ግን ይሄ ከክልል ድረስ ነው።
በወቅቱ አለመድረሱ በህብረተሰቡ ዘንድ ቅሬታ እንዲነሳም አድርጓል። ከናካቴው የለም ሲባል ደግሞ በሴክተሩ በኩል ያለን አመኔታ እንዲሸረሸር ሆኗልም ነው የሚለው ሸማቹም።
በየወሩ ታስቦበት አይደርስም የሚለው ነገር ህዝብ ላይ ቅሬታ አለ። አሁን ህብረተሰቡ ንግዱና ኢንዱስትሪን ይወቅሳል። እነሱ ይበሉታል እስከሚባል ድረስ ይደርሳል። የተሰጠነ መውሰድ እንጂ ይቀሽባሉ አይቀሽቡ የሚለው ነገር እሱን ራሳቸውና አላህ ይወቀው ነው።
የስልጤ ዞን ንግድና ገበያ ልማት መምሪያ የኢንስፔክሽን ሬጉሌሽን ዳይሬክቶሬት ዳይሬክተሩ ከድር ሸይቾም የፍጆታ ምርቶችን በመደበቅና አላግባብ በማከማቸት ምርቶቹም ከገበያ እንዲጠፉ በማድረግ ለግል ጥቅማቸው የሚጣደፉ ቸርቻሪዎችንና ሌሎች ህገወጥ አካላትን አደብ ለማስያዝ በሚያስችል መልኩም እርምጃም ተወስደዋል። ለዞኑ እየቀረበ ያለው የፍጆታ ምርት የተጠቃሚዎችን ቁጥርና ፍላጎት ያገናዘበ ባይሆንም ለማዳረስ ግን ጥረት እያደረግን ነው ይላል።
የህዝብ ብዛት ከጊዜ ወደ ጊዜ እየጨመረ ነው ያለው። Still ነው ያው ባለበት ነው ያለው። እነዚህ ዘይትና ስኳር መጠኑ የዞናችን የወር ኮታችን 259,222 ሊትር ነው። ከዛ የምትመጣው 130 ምናምን ሺህ አካባቢ ናት። ያችንን በአግባቡ ከማድረስ አንጻር የተሻለው የተሰራ ነው ያለው። ይሄ ያው በጣም መሻሻል አለበት።
መሊቅ የስልጤ ገበሬዎች ህብረት ስራ ዩኒየን ስራ አስኪያጅ ገግሰቦ ረዲም የስርጭት ሂደቱን ጤናማ ለማድረግ ውክልና በተሰጣቸው 271 አቅራቢዎች አማካኝነት በዩኒየኑ በኩል ለህብረተሰቡ እየተሰራጩ ነው ብለዋል።
በዚህ ዙር 2382 ኩንታል ስኳርና ወደ 124 ሺህ ሊትር ዘይት በንግድና ገበያ ልማት በኩል ተፈቅዶ እያቀረብን ያለንበት ሁኔታ አለ። እስካሁን ባለው 95% ዘይት ቀርቦ ለተጠቃሚው ማህበረሰብ የማዳረስ ስራ ተሰርቷል።
የደቡብ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ማሄ ቦዳ እንደሚሉት ህብረተሰቡ ተጠቃሚ እንዲሆንም የፍጆታ ምርቶችን ክልሉ በበቂ ሁኔታና በግልጸኝነት እያሰራጨም ይገኛል። ምርቶቹንም በተገቢው ለህብረተሰቡ ለማሰራጨት እንዲያመችም ኃላፊነት የጎደላቸው ቸርቻሪዎችን ከዘርፉ በማውጣት በሴቶች የልማት ቡድን እንዲሰራጭም እየተሰራ ነው። ተጠቃሚዎችም የመጣላቸውን የፍጆታ ምርት ኮታ በትክክል በማወቅና በመጠየቅ መብታቸውን ሊጠቀሙ ይገባል።
በዚህ አምስተኛ ዙር ዘይት ስርጭት ለክልሉ የተመደበልን 2.2 ሚሊዮን ሊትር ዘይት ነው። ስናሰራጭ በጣም transparent በሆነ መልኩ ቸርቻሪዎች በኃላፊነት ለነሱ እስከተሰጠ ድረስ እነሱ ካልጠየቁ አንድ ሁለት ቀን ከፍተው አልቋል ብሎ ሊዘጉ ይችላሉ። ለሌላ ስራ ለሌላ ሰው አሳልፎ ሰጥቶ አልቋል የሚባል ነገር ሸማቾችን ነፃ አያደርግም። ስለዚህ ተጠቃሚ እያንዳንዱ የራሱን ኮታ የት አለ የኔ ብሎ መጠየቅ አለበት። 1 ሊትርም ትድረሰው፣ ግማሽ ሊትርም ትድረሰው፣ 2 ሊትርም ትድረሰው ተሰራጭቷል።
አቶ ማሄ ቦዳም የፍጆታ ምርቶችን እጥረትና በዘርፉ ያሉ ያልተፈቱ የመልካም አስተዳደር ችግሮችን በሚመለከት የሚነሱ ሀሳቦች ትክክል ናቸው። የቢሮ ሰራተኞችም ይህንን ችግር ለመቅረፍ ተቀናጅተው ለመፍትሄው ቁጥጥር እያደረጉም ናቸው።
ቀድሞ የምትሉት የሚባለው ነገር ትክክል ነው። አንዳንድ ነጋዴዎች ወስዶ ቀጥታ ወደ ግለሰብ ነጋዴ ወስዶ መሸጥ አለ። ይሄ በአሁኑ ሰዓት በጣም ተቆጣጥረናል። ሁሉም ቦታዎች ላይ ህዝቡም በንቃት እየጠየቀ ነው። ኑሮ ተቸግረናል፣ የለንም የሚለው ጥያቄ ጠንካራ ስለሆነ የእኛ ባለሙያዎችም ሙሉ አቅማቸውን ሙሉ ጊዜያቸውን ነዳጅ፣ ዘይት፣ ስኳር እነዚህን በመከታተል ነው የምንቆየው።